ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑላለን። ባልታበሰ እንባ በክፍል 99 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ጀነት ወደ ቤቷ ስትመጣ ሙቃዴስና ሱና ቤት ቀይረው ትተዋት ሄደው ባዶ ቤት አገኘች። ይህኔ በንዴትና በድካም አእምሮዋን ሰውነቷን ስለዛለ ግራ በመጋባት ወደ ሳሎኑ በመሄድ ወዲያ ወዲህ እያለች በቤት ውስጥ ከአያቷ ሙቃዴስ ጋር ያሳለፈችውን ጊዜ ስታስታውስ ቆይታ ግድግዳውን በመደገፍ የያዘችውን መድኃኒት ጠጥታ ሳሎኑ ላይ ወድቃ እባክህ አምላኬ ይቅር በለኝ፣ እባክህ ተቀበለኝ፣ ይቅርታ አድርግልኝ ትላለች። አርዙ ወደ እነጀነት ቤት በመምጣት እያመነታች የቤቱን በር ልታንኳኳ ስትል በአጋጣሚ በጥጓ በሰፈሩ የምታልፍ ሴትዮ የሉም ዛሬ ለቀው ወጥተዋል ትላታለች። አርዙም ወደ ሴትዮዋ እየዞረች ምን ስትላት ሁሉን ነገራቸውን ይዘው ሄደዋል፣ እዚህ ማንም የለም ትላታለች። አርዙም ወዴት ነው የሄዱ ስትላት አላውቅም የት እንደሄዱ ትላታለች። አርዙ በሐዘን እያመነታች ልትመለስ ትንሽ እንደተራመደች ጀነት ሳሎኑ ላይ እንደወደቀች በጣርና በሲቃ ድምፅ እማዬ እማዬ ስትል ሰምታት ጀነት ብላ ተመልሳ ወደ ቤቱ በር በመሄድ ጀነት ጀነት እዚህ ነሽ? ጀነት ከውስጥ አለሽ? እየሰማሽኝ ነው አለሽ ወይ ብላ ምንም አልመልስላት ስትል ሁልጊዜ ቤቱን ሲቆልፉት ቁልፉን ምን ላይ እንደሚያስቀምጡት ስለምታውቅ በር ላይ ያለውን የአበባውን ማስቀመጫ ስታነሳው ቁልፉን አግኝታው ከፍታ ጀነት ብላ ወደ ሳሎን ስትገባ ጀነት ወድቃ ስታገኛት ልጄ ልጄ ብላ አንገቷን ቀና ለማድረግ ስትሞክር ስትዝልባት በድንጋጤ ቀና ብላ አጠገቧ ያሉትን ዕቃዎች ስትመለከት የጠጣችውን የመድኃኒት ዕቃ ስታየው በልቅሶ ምንድነው ያደረግሽው? ምንድነው ያደረግሽው ልጄ? አይሆንም አይሆንም፣ ምንድነው ያደረግሽው? እያለች እቅፏ ውስጥ አስገብታት ስታለቅስ ቆይ ልጄ አይሆንም፣ ይሄ አይገባሽም ልጄ ብላ ስልኳን አውጥታ ለአደጋ ሰራተኞች በመደወል አረ በፈጣሪ እርዱኝ፣ በፍጥነት አምቡላንስ ላኩልኝ፣ ፍጠኑ ትላቸዋለች። ካያ ጀነት እናቷ እንደሆነች እንዳወቀች ስላወቀ ካሁን በኋላ ልጄ አትፈልገኝም፣ ጃቢዳንንም አጥቼ መኖር አልችልም ብሎ በከባድ ድብርትና መጨነቅ ውስጥ ሰንብቶ በስተመጨረሻ ራሱን ለማጥፋት እንዳለበት ወስኖ እቤቱ ሳሎን ላይ ቁጭ እንዳለ ሽጉጡን አውጥቶ ራሱ ላይ ደቅኖ ምላጩን ለበሳም እያመነታ እያለ ካሊል ሩጦ ወደ ቤት በመግባት ወንድሜ አቁም ብሎ ሽጉጡን ይነጥቀዋል። ካያም እጁን ካሊል ዘርግቶ ካሊል ሽጉጡን ስጠኝና ውጣ በል ስጠኝ ይለዋል። ካሊልም ልሰጥህ አልችልም፣ አልሰጥህም ወንድሜ፣ ምን ተፈጠረ? እሺ ምን ተፈጠረ ይለዋል። ካያም አሁን በፍጹም ይቅርታ አታደርግልኝም፣ ለምን ልጄን ዋሸኋት ብሎ ራሱን በሁለት እጁ እየመታ ካያ ሞተሃል ሞተሃል ካያ ብሎ ተነስቶ ወደ መኝታ ቤቱ ይሄዳል። ሙቃዴስና ሱና አዲሱ ቤታቸውን እያስተካከሉ ሱና ሙቃዴስን ትልቅ ቤት አይደለም ግን ጥሩ ቤት ነው እህቴ ሙቃዴስ፣ ለኛ ለሁላችን በቂ ነው እያለቻት እያለ ስልክ ሲደወልላት ስልኳን አይታ ወይዘሮ ሐሚት ደወለች፣ ደህና ሁኚ ሳንላት በመምጣታችን ጥሩ አላደረግንም ብላ ስልኩን አንስታ ሄሎ ወይዘሮ ሐሚት እባክሽን እንዳታዝኝብን ደህና ሁኚ ሳንልሽ በመሄዳችን ብላ ወይዘሮ ሐሚት ያለቻትን ሰማቻትና ሱና በድንጋጤ ምን ስለምንድን ነው የምታወሪ? ወይኔ ፈጣሪ ጠብቀኝ፣ እንዴት ናት? አሁን የት ነው ያለችው? ብላ ጠይቃ እሺ እሺ ብላ ስልኩን ስትዘጋው ሙቃዴስ ምን ተፈጠረ ትላታለች። ሱናም ጀነት ስትላት ሙቃዴስ ከተቀመጠችበት በመነሳት ምን ጀነት ምን ሆነች ትላታለች። ሱናም ራሷን ለማጥፋት ሞክራለች ስትላት ሙቃዴስ በድንጋጤ ምን ብላ በሁለት እጆቿ አፏን ትይዛለች። ጀነት አምቡላንስ መጥቶ ኦክስጅን ተደርጎላት ወደ ሆስፒታል እየሄደች እያለ አርዙ አጠገቧ ቁጭ ብላ ፀጉሯን እየዳበሰች ልጄ አለው ሁሉም ነገር ሰላም ይሆናል፣ እኔ አብሬሻለሁ ልጄ አብሬሻለሁ እያለቻት እያለ የሕክምና ባለሙያዋ የልብ ምቷን ለቅዷል ስትል አርዙ ደንግጣ ልጄ ምንም አትሆኝብኝ እባክሽ ምንም አትሆኝብኝ እያለች የጀነትን ስልክ አንስታ ለሰሊም ስትደውልለት ሰሊም ስልኩን አንስቶ hello ጀነት ሲላት ሰሊም አርዙ ነኝ ትለዋለች። ሰሊምም ወይዘሮ አርዙ ጀነት ካንቺ ጋር ናት ይላታል። ከዛም የሕክምና ባለሙያዎች እጥጓ ላለው ዶክተር ዶክተር የደም ዝውውሯ እየቀነሰ ነው፣ አሁን በፍጥነት መጨመር አለብን ስትል ሰምቶ ወይዘሮ አርዙ ደህና ነሽ? ምን እየተካሄደ ነው ይላታል። አርዙም ጀነት ብዙ መድኃኒት ወስዳ አሁን ወደ ሆስፒታል እየሄድን ነው ትለዋለች። ሰሊምም በድንጋጤ ምን እንዴት ይሆናል? ምን አይነት መድኃኒት ነው የጠጣች ሲላት አርዙ ሰሊም ጀነት ራሷን ለማጥፋት ፈልጋ ነው፣ አሁን ወደ ሆስፒታል እየሄድን ነው ትለዋለች። ሰሊምም የት ሆስፒታል ነው ወይዘሮ አርዙ አሁን እመጣለሁ ብሎ በፍጥነት ከቤት ሊወጣ ሲል ንልጉን ሰሊም በድጋሚ ምን ተፈጠረ ትለዋለች። ሰሊምም ጀነት ሆስፒታል ገብታለች ብሏት ወጥቶ ሲሄድ ንልጉንም ከዚች ሴት ኋላ መከተል ሰልችቶኛል ብላ ተመልሳ ቁጭ ትላለች። ካያ መኝታ ቤቱ ገብቶ በሩን ሲቆልፈው ፒናር ጀነት ሆስፒታል ገብታለች ብላ ልትነግረው ስትደውልለት ስልኩን አይቶ ዝም ሲላት ካሊል የመኝታ ቤቱን በር እያንኳኳ ወንድሜ ወንድሜ በሩን ክፈተው፣ እንደዚህ ማድረግ አትችልም ወንድሜ ይለዋል። ካያም የካሊልን ተማጽኖ ከምንም ሳይቆጥር ቁምሳጥኑን ከፍቶ በትልቁ ያሰራውን የአርዙን ፎቶ ፊት ለፊቱ ቁጭ ብሎ እያየ ሽጉጡን ጥይቶች በማጉረስ ጭንቅላቱ ላይ ደቅኖ ልታፈቅሪኝ አልቻልሽም፣ ከኔ ፍቅር መማር አልቻልሽም፣ ጃቢዳን ለምን ግን ለምን ብሎ ሽጉጡን ላፍታ ከጭንቅላቱ ላይ አንስቶ እኔ አሁንም አፈቅርሻለሁ አፈቅርሻለሁ ብሎ እንባው በሁለት አይኖቹ እየፈሰሱ ሽጉጡን ጭንቅላቱ ላይ ይደግናል። ካሊልም በሩን ለመክፈት እየታገለ እንዳታደርገው ወንድሜ እንዳታደርገው በሩን ክፈትልኝ እያለ በሩን ሰፍሮ ለመግባት እየታገለ እያለ ፒናር ስትደውልለት አንስቶ ምንድነው ምንድነው ፒናር ሲላት መጥፎ ነገር ተፈጥሯል ትለዋለች። ይህኔ ካያ የአርዙን ፎቶ እያየ አሁን ሁላችሁን ላጣችሁ ነው ላጣችሁ ነው፣ ልጃችንም ልናጣት ነው። የሁሉ የሚሆነው ባንቺ ምክንያት ነው፣ ሁሉም የሚሆነው ባንቺ ምክንያት ነው እያለ እያለ ካሊል በሩን እየመታ ወንድሜ ጀነት አደጋ አጋጥሟት ሆስፒታል ገብታለች፣ ክፈተው በሩን ሲለው ካያ በድንጋጤ ሽጉጡን ጥሎ ከተቀመጠበት ይነሳል። ጀነት ሆስፒታል ስትደርስ የሕክምና ባለሙያዎች በጥንቃቄ አንሷት፣ ቶሎ በሉ ቶሎ በሉ፣ መድኃኒት በመጠጣት ራሷን ለማጥፋት ሞክራ ነው፣ ህመምተኛዋ በጣም እየደከመች ነው፣ ቶሎ በሉ አፍጥኑት እያላቸው ዶክተሩ በፍጥነት ወደ ሕክምና ክፍል ትገባለች። ዶክተሩ ወደ አርዙ ዞሮ ምን አይነት መድኃኒት እንደዋጠች ታውቂያለሽ ይላታል። አርዙም ጀነት የጠጣችውን መድኃኒት ዕቃ ከፖርሷ ወጥታ ስትሰጠው ዶክተሩ አየውና ሙሉ ነበር ዕቃው ሲላት አላውቅም ብላ በልቅሶ እባካችሁ እባካችሁ ልጄን አድኑልኝ እባካችሁ ትላቸዋለች። ነርሷም እኛ የቻልነውን ሁሉ እናደርጋለን አታስቢ ብላ እንዳስወጣቻት ሰሊም እየሮጠ መጥቶ ወይዘሮ አርዙ ምንድነው የተፈጠረ? የት ናት? አሁን የት ናት? ይላታል። አርዙም ውስጥ ናት ስትለው ሰሊም በሩን ከፍቶ በመግባት ጀነትን እያየ የኔ ፍቅር ዓይንሽን ክፈች፣ እባክሽ ዓይንሽን ክፈች እያላት እያለ ነርሶች ገፍተው ያስወጡታል። እነ ሙቃዴስ እየተሯሯጡ መጥተው ጀነት የት ናት? ምንድነው የሆነችው? እያሉ እያለ ካያም ደርሶ ምንድነው የተፈጠረ ሲል ሰሊም አንገቱን አንቆ ይዞ ጀነት ራሷን ለማጥፋት ሞክራ አሁን በሞትና በሕይወት መካከል ናት። ለምን ይመስልሃል ሲለው ሱና በመሃላቸው ገብታ ልጄ ሰሊም ተው ብላ ስትገላግላቸው ሰሊም ጀነት የሆነ ነገር ብትሆን እናንተ መልስ ትሰጣላችሁ፣ ምንም እንዳትሆን ጸልዩ ሲል ካያ የኔ ልጅ ጠንካራ ናት፣ ወደ ጤንነቷ ትመለሳለች፣ ትድናለች፣ የኔ ልጅ ጠንካራ ናት ይላል። አርዙም ለዚህ ሁሉ ጥፋተኛዋ እኔ ነኝ ስትል ሙቃዴስም ሁላችንም ነን ሕይወቷን ያበላሸ ነው ብላ ስታለቅስ ሱና እህቴ ሙቃዴስ እንደዚህ አትበይ፣ ጀነት ጠንካራ ልጅ ናት፣ ትድናለች ትላታለች። ከሰዓታት ሕክምና በኋላ ጀነት ስትነቃ ሰሊም ሙቃዴስና ሱና አጠገቧ ቁጭ ብለው ሲያዩዋ ስታያቸው ለምን አዳናችሁኝ? እኔ መሞት ነው የምፈልግ ስትል ሙቃዴስ እንደዚህ አትበይ ልጄ፣ ሁላችንም ጥፋተኞች ነን፣ አንቺ ራስሽን ለማጥፋት በሞከርሽ ትላታለች። ካያ እና አርዙ በር ላይ ቆመው ስለ ሁሉም ነገር አንቺ ነሽ ጥፋተኛ፣ አንተ ነህ ጥፋተኛ ሲባባሉ ጀነት በተኛችበት ስትሰማቸው ጆሮዋን ስትይዝ ሰሊም በንዴት ተነስቶ ወደ እነ ካያ በመሄድ በቃ በቃችሁ፣ ባይሆን ለትንሽ ጊዜ እረፍት ስጧት እንጂ ስለ ራሳችሁ ሳይሆን ስለ እሷ አስቡ። አሁን ሊያሳስባችሁ የሚገባ የጀነት ጤንነት ነው። እሷ እንደዚህ ለመሆኗ ሁለታችሁም ጥፋተኛ ናችሁ። ባካችሁ ቢያንሳውን ሰላም ስጧት ይላቸዋል። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።